በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን አመሻችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ፈተናን ለማሸነፍ የሚል ነው። መነሻ ጥቅስ የምናደርገው የማቴዎስ ወንጌል ምዕራፍ 26 ቁጥር 41፣ ወደ ፈተና እንዳትገቡ ትጉና ጸልዩ። ቅዱስ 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 የዘመናት አምላክ እግዚአብሔር ሆይ እናመሰግንሃለን። ይቅር ባይ የምትሆን የጌታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እኛ ሁላችን የይቅርታ ተንቀሳቃሽ ሐውልቶች ነንና ሕያው ምስክር ነንና እናመሰግንሃለን። አቤቱ ሆይ የተደነቀውን ስራህን በሕይወታችን ታላቅነትህንም በኑሯችን ክንድህን በጠላቶቻችን ላይ እጅህንም ደግሞ በጉድለታችን ላይ ስለዘረጋ ተመስገን። ስለ ቸርነትህ በጸጋህ አግዘህ የዛሬ ሰው ስላልከን አሁን ብለን ለምንጠራው ጊዜ ስላበቃህን ተመስገን። እኛ ጠፊዎች አንተ ዘላለማዊ፣ እኛ አጥፊዎች አንተ ጻድቅ ስትሆን አለን በምሕረትህ አለን በቸርነትህ። ስለዚህም እናመሰግንሃለን። ጊዜውን ባርክ፣ ስፍራውንም ቀድስ። ልቡናችንን ሁሉ ከሰማያዊ ሐሳብ ጋር አስተባብርልን። መኖራችን ላንተ ክብር ይሁን። ጌታ ሆይ ቅዱስ ፍርሃትህን አሳድርብን። ጥበብ ከሰማይ እንዲመጣልን በፈተና እንድንጸና የሚያጸና መንፈስ እንድትልክልን ከፈተናው ደግሞ የምንወጣበትን መውጫውን በር እንድታሳየን የከበደንን ሁሉ እንድታቀልልን አቃተን ባልነው ነገር ዛሬ ድል እንድትሰጠን በጌታችን በኢየሱስ ክርስቶስ አቤቱ ማለድንህ። አንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ላንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ሕይወት በብዙ እንቅፋቶች በብዙ መሰናክሎች የተሞላች ናት። በኢዮብ መጽሐፍ ላይ እንደተገለጠው ሕይወት በምድር ላይ የማታቋርጥ ጦርነት ናት። ጦርነቱ ሊቀየር ይችላል እንጂ የትኛውም ዘመን ጦርነቱን አያስቀረውም። ፈተናው ሊለወጥ ይችላል እንጂ የትኛውም ዘመን ፈተናውን አያስቀረውም። ይልቁንም እስክንሞት የምንማር ነን ተብሏል። እስክንሞት የምንማር ከሆንን የተማረ ሁሉ ይፈተናል። እግዚአብሔር አስቀድሞ ትምህርትን ቀጥሎ ፈተናን ይልካል። በሕይወታችን በፈተና ስለመጽናት መማር በፈተና ለመጽናትም መጸለይ ያስፈልገናል እንጂ ያለ ፈተና ለመሆን ብንመኝ ምኞቱ ውጤታማ ላይሆን ይችላል። የብዙዎቻችን ትካዜ፣ የብዙዎቻችን ሐዘን፣ የብዙዎቻችን መጎዳት እኛና የምንወዳቸው ያለ ፈተና እንዲሆኑ እንፈልጋለን። ወገኖቼ የምንወዳቸውን የሚወዳቸው አለ፣ የምንቀርባቸውን የሚቀርባቸው አለ፣ የምንሳሳላቸውን የሚሳሳላቸው አለ። እግዚአብሔር በሕይወት ውስጥ የመደበልንን ትምህርት የምናገኘው አንዱ በፈተና ውስጥ ነው። ሕይወት በተገለጸች ቁጥር እንድናውቃት ሁና የተሰራች የመንፈስ ቅዱስ ድርሰት ናት። መጽሐፍ ስታነቡ ቀጣዩ ምን እንደሆነ ስትደርሱበት ነው የምታውቁት።
ሕይወትም ቀጣዩ ምን እንደሆነ ስንደርስባት የምናውቃት ናት። እግዚአብሔር በእያንዳንዱ ገጽ ላይ ትምህርት አለው። በእያንዳንዱ የሕይወት ገጽ ላይ መልመጃ አለው፣ ሙከራ አለው። ጠዋት ከእንቅልፋችን ስንነሳ ጀምሮ የዕለት ፈተና አለ። ገና ከእንቅልፋችን ስንነሳ የገንዘብ እጦታችን ትዝ ሊለን ይችላል። ህመማችን ትዝ ሊለን ይችላል። ወዳጆቻችን፣ ጠላቶቻችን የምንላቸው አጎደሉብን የምንለው ነገር ትዝ ሊለን ይችላል። ይቅርታ አድርገን ያረፍንበት ነገር እንደገና ሊቀሰቀስ ይችላል። ማለዳው ፈተና አለው። የሕይወት ዘመንም በብዙ ፈተናዎች የታጠረ ጉዞ ነው። ወገኖቼ ምቹ መንገዶች ድካም ይቀንሳሉ እንጂ መንገድ አያስቀሩም። ምቹ ሕይወት፣ ምቹ ሀገር፣ ምቹ መንግስት፣ ምቹ አመራር፣ ምቹ system ቢዘረጋ ፈተና አይቀርም። ፈተና አለ። እግዚአብሔር አምላክ የፍጥረትን ውበት የሚጠብቀው በፈተና አማካኝነት ነው። እግዚአብሔር አምላክ የፍጥረትን ውበት የሚጠብቀው በፈተና አማካኝነት ነው። ከሰው ጀምሮ እስከ እንስሳ ድረስ ሁሉም የራሱ የሆነ ባላጋራ አለው። ስለዚህ ሁሉም ፍጥረት ነቅቶ ነው የሚኖረው። የእንስሳትን ዓለም ብትመለከቱ በሁለት ነገር ይቀናሉ ወይም በሁለት ነገር ይነቃሉ። የመጀመሪያው ሲነከሱ ነው። አንድ እንስሳ ከተነከሰ አውሬ ነው የሚሆነው፣ ይነቃል። ከዚያን ቀን ጀምሮ በተጠንቀቅ ነው የሚኖረው። ሁለተኛ ተቀናቃኝ ሲመጣበት ነው። እነኚህ ሁለት ነገሮች እንስሳትን ያነቃሉ። ልብ አድርጉ። እንስሳት ላይ የምናየው ውበት፣ ሰው ላይ የምናየው ውበት የፈተና ውጤት ነው፣ የመከራ ውጤት ነው። እርግቦቹን ስታዩዋቸው ነቃ ነቃ ሲሉ ታያላችሁ። በሬዎቹን ስታዩዋቸው ነቃ ነቃ ሲሉ ታያላችሁ። ላሞቹንም ስታዩዋቸው ነቃ ነቃ ሲሉ ታያላችሁ። ይልቁንም ደግሞ በበረሃ በዱር የሚኖሩ እንስሳቶች አንድ ግጠው ሁለት ያያሉ። አንድ ተጎንጭተው ሁለት ጊዜ ይመለከታሉ። ስናየው የምንወድላቸው ያ ውበታቸው ያለው በንቃታቸው ውስጥ ነው። ንቃት ከሌለ ፍጥረት እርስ በርሱ መገፋፋትና መጋጨት ይጀምራል። የፍጥረት ውበትም አፈር እየከደነው ይመጣል። ልብ አድርጉ። እግዚአብሔር የፍጥረትን ውበት የሚያወጣው በምንድን ነው ማለት ነው? በፈተና ነው። በፈተና ነው። በጣም የሚዘናጉ ሰዎችን እግዚአብሔር በፈተና ያነቃል። ለምን ስንል ፈተና የእግዚአብሔር ደወል ስለሆነ ነው። ፈተና የእግዚአብሔር ደወል ስለሆነ ነው። በጣም ዝንጉ የሆኑ ሁሉ የሚወዳቸው የሚመስላቸው ሁሉን ለመውደድም ጥረት የሚያደርጉ የሆነ ነገር ሲደርስባቸው መንቃት ይጀምራሉ። ጠንቃቃ መሆን ይጀምራሉ። ልብ አድርጉ። እግዚአብሔር ፈተናን የሚያመጣው ጠንቃቃ እንድንሆንም ነው። ከዝርክርክነት ሊያድነን እግዚአብሔር ፈተናን ያመጣል። ሁል ጊዜ ተዘጋጅተን እንድንኖር እግዚአብሔር ፈተናን ያመጣል። ልብ አድርጉ ወገኖቼ፣ በዚህ ዓለም ላይ የማይፈተን ማንም የለም። የማይፈተነው ራሱ ፈተና ብቻ ነው። ስለዚህ አልፈተንም የሚሉ ሰዎች ካሉ ምናልባት ፈተናና ፈታኝ ሆነው ሊሆን ይችላል። ሁሉ በዚህ ዓለም ላይ ይሞገታል። ሕይወት የማትሞግተው ማንም የለም። ሕይወት የማትጠይቀው ማንም የለም። መጠኑ ይለያይ እንጂ ሁላችንም የራሳችን ሙግት አለን። መጠኑ ይለያይ እንጂ ሁላችንም የራሳችን ቀንበር አለን። መጠኑ ይለያይ እንጂ ሁላችንም የራሳችን እንቆቅልሽ አለን። መጠኑ ይለያይ እንጂ ሁላችንም የራሳችን ቁስለት አለን።
ይሄ ግን በጥበብ ተከውኗል። እግዚአብሔር ይመስገን። ይሄ በጥበብ ምን ብሏል? ተከውኗል። ሐኪም ቤት ስትሄዱ ወገኖቼ ሐኪሙ የሚያድናችሁ በህመም ስርዓት ነው። ህመምን በህመም ነው የሚነቅሰው። ህመምን በህመም ነው የሚያስወጣው። መድኃኒቱ ያማል፣ ኦፕራሲዮኑ ያማል፣ ወገኖቼ መርፌው ያማል፣ ሁሉም ነገር ያሳምማል። ንግግሩም የሐኪሙ አንዳንድ ጊዜ ያማል ያማል። ተስፋን የሚቀጭ ሊሆን ይችላል። የቀራችን ያህል ጊዜ ነው ሊል ይችላል። ግን ሐኪሙ በህመም ህመምን ይሽራል። ልብ አድርጉ ወገኖቼ፣ ለዘላለም ለመፈወስ ለጊዜው መታመም ያስፈልጋል። ለጊዜው መታመም ያስፈልጋል። በዘላለም እሳት እንዳንፈተን በጊዜው እሳት መፈተን ያስፈልገናል። በዘላለም እሳት እንዳንፈተን በጊዜው እሳት መፈተን ያስፈልገናል። ስለዚህ እግዚአብሔር በፈተና አማካኝነት ከፈተና ያድነናል። ልብ አድርጉ። በፈተና አማካኝነት እግዚአብሔር ከፈተና ያድነናል። አዎ ወገኖቼ፣ ያልተፈተነ ተማሪን አስቡት። እስራ መስክ ላይ ሲሰማራ ከሚያለማው የሚያጠፋው ይበልጣል። አንድ መምህር ተማሪውን በድፍረት የሚለቀው ሲፈትነው ነው፣ ሲፈትነው ነው። እግዚአብሔርም የሚተማመንብን ልጆቹ እንድንሆን ተፈትነን ማለፍ አለብን። የሚተማመንብን ልጆቹ እንድንሆን ተፈትነን ማለፍ አለብን። ወገኖቼ ንግግራቸው ዘለላ ያለው፣ ቋንቋቸው ሚዛን የሚደፋ፣ ጨዋነትና ሰው አክባሪነታቸው የሚማርክ፣ ምክራቸው አንጀት ውስጥ ጠልቆ የሚሰማ እነርሱ ሰዎች ተፈትነው ያለፉ ናቸው። ተፈትኖ ካላለፈ ሰው ጋር ወገኖቼ መነጋገር መግባባት በጣም ከባድ ነው። በጣም ከባድ ነው። እግራችሁን ሲበላችሁ ራሳችሁን እያከከላችሁ ከማስደሰት ያሳምማችኋል። ተፈትኖ ያለፈ ይረዳል እንጂ አይፈርድም። ተፈትኖ ያለፈ ይረዳል እንጂ አይፈርድም። ተፈትኖ ያለፈ የራሱን ፍጹም ደካማነት የእግዚአብሔርን ፍጹም መሐሪነት ያውቃል። መፈተን ልካችንን ብቻ አይደለም፣ የአማኑኤልን ልኩን ያሳውቀናል። በፈተና ውስጥ ራሳችንንም እግዚአብሔርንም እናገኘዋለን። ወገኖቼ ይልቁንም እኛ ሰዎች ፈተና የሚመጣብን ብቻ አይደለም፣ ፈተና የሚመነጭብንም ነን። አንዳንዱ ፈተና ከውስጣችን የሚወጣ ነው። አንዳንዱ ፈተና ሌሎችን ጭምር የሚያሰናክል ነው። ፈተና ይዘን የምንዞር ነን። በደረቀ ምድረ በዳ ላይ፣ ዝናብ ባጣ በረሃ ላይ የ3 ቀን ካፊያ ሲወርድ ያ ደረቅ ቦታ ከውስጡ የያዘውን ዘር ብቅ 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 ማድረግ ይጀምራል። ወገኖቼ በችግር፣ በአለማወቅ፣ በስደት፣ በመከራ፣ በተቃውሞ በረሃ ውስጥ ያለው ማንነታችን ሲሾም፣ ሲሸለም፣ ሲያገኝ፣ ሲጠግብ ከውስጡ ያሉ ነገሮች ብቅ ብቅ ማለት ይጀምራሉ። እነ ቅናት ይመጣሉ፣ እነ ምቀኝነት ይመጣሉ፣ ገሎ ማለፍ ነው የሚል ሐሳብ ይመጣል። ብዙ ነው ብቅ ብቅ የሚለው ነገር። ኩራት፣ ትዕቢት ይመጣል፣ ራስ ወዳድነት ይመጣል። እነኚህ ነገሮች በረሃው የሸፈናቸው ጠሉ የገለጣቸው ናቸው። አዎ ወገኖቼ፣ በዚህ ዓለም ላይ በረሃብ ብቻ ሳይሆን በጥጋብ እንፈተናለን። ሰውየው ጌታ ናቸው፣ የናጠጡ ሎሌውን ጠሩ፣ ሊያዙት ብለው ተጨነቁ። ምነው ጌቶች ይዘዙኝ እንጂ አለሁ እኮ እኔ የእርሱ አሽከር ነኝ አለ። አይ ልጄ እቆላ ልልክህ ነበረ፣ ግን ረሃቡን ትችለዋለህ ወይ? አይ ጌቶች፣ እንኳን ረሃቡን ጥጋቡንም ችለነዋል አላቸው። በዚህ ዓለም ላይ የማይቻለው ጥጋብ ነው። ወገኖቼ የተራበ ሰው ጥቅልል ብሎ ይተኛል። የጠገበ ሰው ግን ከአዲስ አበባ ለንደን ይገላበጣል። የተራበ ሰው ጭምት ይሆናል። የጠገበ ሰው ግን ሁሉን ጨረቃ ከጨረቃ ላይ ሆኖ ወደ ታች ያያል። የተራበ ሰው እግዚአብሔርንና ሰውን ይማጸናል። የጠገበ ሰው ግን እግዚአብሔር ማን ነው ይላል። አዎ ጥጋብን ከቻላችሁ ምንም ነገር መቻል ትችላላችሁ። ስለዚህ የተሸከምነው ስጋ ረሃብም ጥጋብም የማይችል ስጋ ነው። ክብረትንም ውርደትንም የማይችል ስጋ ነው። ከፍታንም ዝቅታንም የማይችል ስጋ ነው። ስለዚህ እግዚአብሔር ምቾትንም እግዚአብሔር መቆርቆርንም እየሰጠ ይፈትነናል። ዛሬ በምን እየተፈተናችሁ ይሆን? በማግኘት ወይስ በማጣት? አዎ ወገኖቼ፣ ዓለም ጽዋ ናት። ዛሬ በእጃችሁ ያለው የመከራ ጽዋ ከሆነ ነገ የደስታ ጽዋ እጃችሁ ላይ አለ። በመከራውም እየፈተናችሁ ነው፣ በደስታውም እየፈተናችሁ ነው። ብቻ ፈተና የፍጥረትን ውበት ያመጣል። ፈተና ጥንቃቄን ያመጣል። ፈተና ሁሉ ይወደኛል፣ ሁሉ ይጠላኛል ከሚል ሂሳብም ያድናል። ፈተና በልክ መኖርን ያለማምዳል። ፈተና የምንናገረው ነገር ይሰጠናል። በትምህርት ቤት የተማርናቸው ዕውቀቶች ወገኖቼ በአሸዋ ላይ እንደተጻፈ ስንወጣ ረስተናቸዋል። በሕይወት ምጉት ውስጥ በሕይወት ፈተና ውስጥ ግን የተማርናቸውን እስከ ዛሬ አንረሳም። ለሺህ ዘመን የሚነበቡ ጽሑፎች አለት ላይ የተቀረጹ ናቸው። እግዚአብሔር አለት ላይ የሚቀርጸው ትምህርቱ በፈተና የሚሰጥ ነው። በመከራ የተማርነውን አንረሳውም። ወገኖቼ ይሄ ብቻ እንዳይመስላችሁ። እንደኛ በመከራ ውስጥ ለሚያልፍ ሰው ለወደፊት 40፣ 50፣ 60 ዓመታት እያወጣን ብንሰጥ እየመነዘርን ብንሰጥ የማያልቅ ሀብት ይሰጠናል። ፈተና መከራ። ልብ አድርጉ ወገኖቼ፣ በትምህርት የተማራችሁትን በእርግጠኝነት ላታወሩት ትችላላችሁ። በሕይወት የተማራችሁትን ግን በእርግጠኝነት ትመክሩበታላችሁ። እርግጠኛ ትምህርት በምን ይገኛል? በፈተና ይገኛል። እግዚአብሔር ይመስገን። ሊቁ ዮሐንስ አፈወርቅ እንደዚህ አለ፣ ችግርና ፈተና የሌለበትን ሕይወት አትመኙ፣ የምታተርፉት ምንም ነገር የለምና። ችግርና ፈተና የሌለበትን ሕይወት አትመኙ፣ የምታተርፉት ምንም ነገር የለምና። ወገኖቼ ጸሎትን በዓለም ላይ የወለደው ነገር አንዱ ጸሎት ህብረት ቢሆንም ጸሎትን ግን አፋጣኝ ከሚያደርጉ ነገሮች አንዱ ፈተናና መከራ ነው። መከራና ፈተና ባይኖር ኖሮ አብያተ ክርስቲያናት በሰው ጠኔ ይያዙ ነበረ። አላህም አውቆ ሰማይን አርቆ ይላሉ እስላሞች። እግዚአብሔር ያውቀናል። ስለዚህ እየወጋን እንድናመልክ ያደርገናል። እንኳን እኛ ደካሞች ወገኖቼ፣ ሐዋርያው ጳውሎስ እንኳ መውጊያ ተሰጠኝ ነው የሚለው። ሐዋርያው እንኳ በመውጊያ ነው የሚያመልከው። ሐዋርያው እንኳ በመውጊያ ነው የሚነቃው። ብዙ ጊዜ ለመንኩኝ እንዲነሳልኝ አለ። ግን ምን አለው? ጸጋዬ ይበቃሃል። ጌታ ሆይ እየታመምኩ እየደከምኩ እንዴት አንተን አገለግላለሁ አለ። እግዚአብሔር መለሰ፣ እኔ የሚመቸኝ አንተ ስትደክምልኝ ነው። እግዚአብሔር ይመስገን። ሻንጣ ይዛችሁ ከቤት ስትወጡ ታስታውሳላችሁ። ክብክብ አድርጋችኋት ልብሶች እንደ እንጨት ቢሆኑስ ኖሮ ድርቅ ቢሉ፣ እጥፍጥፍ ስላሉ ነው ላያያዝ የተመቿችሁ። እግዚአብሔር ላያያዝ እንድንመቸው አንዳንዴ እጥፍጥፍ ያደርገናል። ምቹ እንሆንለታለን። ወደ ፈለገው ወደብ ያደርሰናል። አዎ ወገኖቼ፣ ምቾትን እንዳትለምኑ፣ ያለ መከራ መሆንን እንዳትለምኑ። ምክንያቱ ስንል የመንፈሳዊውና የሕይወት ምስጢር የተደበቀው በፈተና ውስጥ ስለሆነ የሕይወትን ምስጢር ለማግኘት ፈተና ያስፈልጋል፣ መከራ ያስፈልጋል። ወገኖቼ ብዙ ያደጉ ሀገሮችን ስንመለከት የእድገታቸው ምስጢሩ ምንድነው ስንል የአካባቢው አለመመቸት ነው። ብርድ ሲሆን በረዶ ነው ወገኖቼ፣ ሙቀት ሲሆን ቃጠሎ ነው። የማይመቸው ነገር የሀብት እጦት ሀብታም እንዲሆኑ አድርጓቸዋል። ሁልጊዜም ጥበብን የሚወልድ ችግር ነው። ጥበብ የተቀመጠው ችግር አጠገብ ነው። ስለዚህ ለችግሮች መፍትሄ ሲፈልጉ አድገዋል። እኛ ያለማደጋችን ምስጢር ምን ይመስላችኋል? መመቻቸት ነው። ነገሮች ምቹ መሆናቸው ነው። አዎ እግዚአብሔር በማይመቹ ነገሮች የሚመቹ ነገሮችን እንድንፈጥር ያደርገናል። እግዚአብሔር ይመስገን። ይህ ብቻ እንዳይመስላችሁ ወገኖቼ፣ ፈተና አያልቅም። ፈተና ይለወጣል እንጂ ፈተና አያልቅም። አንደኛ ክፍል ላይ ፈተና አለ፣ ሁለተኛ ክፍል እንደዚሁ። እንደውም ከፍ ያለ የትምህርት ደረጃ ላይ ስንደርስ እንደ ድሮ አይደለም። ከበድ ያለ ሁለት ጥያቄ ነው የሚመጣው፣ ግን ሁለት መጽሐፍ ነው የሚሰራው። ጥናት ነው የሚደረገው። ስለ መንፈሳዊ ሕይወት በጥልቀት የነገሩን ሰዎች በታላላቅ ፈተና ውስጥ ያለፉ ናቸው። መንፈሳዊው ዓለም በጣም ጥልቅ ነው። ይህንን ጥልቅ የሆነውን መንፈሳዊ ዓለም የምናውቀው የምንተዋወቀው በፈተና አማካኝነት ነው። ልብ አድርጉ ወገኖቼ፣ የምንጠቀምበትን ኮምፒውተር እንዴት እንደሚሰራ መዋቅሩ ምን አይነት መሆኑን ብዙዎቻችን አናውቅም። አለማወቃችን ግን እንዳንጠቀም አላደረገንም። እንደሚሰራ እናውቃለን፣ እንሰራበታለን። እንዴት እንደሚሰራ ግን አናውቅም። እንደዚሁም ወገኖቼ ስለ መንፈሳዊ ሕይወት ሙሉ መረጃ ባይኖረንም መንፈሳዊ ሕይወትን መኖር እንችላለን። ቀስ በቀስ ግን የመንፈሳዊውን ዓለም ምስጢር እንረዳለን። በምን? በፈተና፣ በፈተና። አዎ ወገኖቼ ፈተና የትምህርቱ ማሰሪያ ነው። ማሰሪያ ነው። ማሰሪያ ነው። በእርሻ ላይ ይታጨድ ይታጨድና እቅፍ ከሞላ በኋላ በነዶ ይታሰራል። በነዶ ካልታሰረ እውድማው ላይ አይደርስም። እውቀት ባክኖ እንዳይቀር፣ እምነት ባክኖ እንዳይቀር፣ ፍቅር ባክኖ እንዳይቀር ፈተና ያስረዋል። እናትና ልጅን ያቋጠራቸው ምን ይመስላችኋል? ገና ከመነሻው ፈተና ስለነበረው ነው። ገና ከመነሻው ፈተና ወገኖቼ ደካሞችን ሲያራርቃቸው ብርቱዎችን የበለጠ ያቀራርባቸዋል፣ ያቀራርባቸዋል። ወገኖቼ የሚቀብሩ ምስጋናዎች እንዳሉ ሁሉ ከፍ የሚያደርጉ ፈተናዎች አሉ። ከፍ የሚያደርጉ ተቃውሞዎች አሉ። እግዚአብሔር ደረጃዎቹን የሚያረዝምልን በፈተና ነው። ተራራ ስትወጡት ያደክማል፣ ስትጨርሱት ግን ራሳችሁን በከፍታ ላይ ታገኙታላችሁ። ፈተና አድካሚ ነው። ለማንኛችንም የሚጥም ጎን የለውም። ስንጨርሰው ግን ከፍታ ነው፣ ከፍታ ነው። አዎ ፈተና አያልቅም፣ አያልቅም ወገኖቼ። ስንዴን አስቧት። ገና ስትዘራ ያልተዘራ አረም አጠገቡ አለ፣ የምትበላውን የሚጋፋ። ከዚያ በኋላ ያለውን ፈተና ልጠቅስላችሁ አልችልም።
እውድማው ላይ ደግሞ ስትደርስ ሁለት ፈተና ይገጥማታል፣ ገለባና እንክርዳድ። ውድማው ሊያስወግደው የሚችለው ገለባውን ነው። ገለባው በነፋስ ይለያል። እግዚአብሔር ገለባ ባልንጀሮችን፣ ገለባ ዕውቀትን፣ ገለባ እምነትን በነፋስ በመንሽ ይለየዋል። አንዳንድ ጊዜ የራቁልን ነገሮች፣ የራቁብን የመሰሉን ነገሮች የራቁልን ነገሮች ናቸው። እግዚአብሔር በውድማው ላይ በፈተና አማካኝነት ያጠራናል። ጤፉን ስትገዙት 100 ኪሎ ነው። በመጨረሻው ላይ ግን ይቀንሳል። ለምን? ተወጋጅ ስላለው፣ ገለባ ስላለው፣ እብቅ ስላለው። እብቅ ባልንጀሮችን እግዚአብሔር በፈተና ይወስዳቸዋል። እብቅ ማንነትን እግዚአብሔር በፈተና ይወስደዋል። ማነስ አለ፣ ግን ጥራት አለ። እግዚአብሔር ይመስገን። እግዚአብሔር ሕይወትን ሲባርክ፣ እግዚአብሔር አገልግሎትን ሲባርክ በማብዛት ብቻ አይደለም። አንድ ሰው እንደተናገረው የቤተ ክርስቲያን አለቃ ነው። ጓደኛው ከሩቅ አገር ሞቶ እንዴት ነው አገልግሎቱ እየተባረከ ነው ወይ? ቤተ ክርስቲያን እየተስፋፋች ነው ወይ? ሰው እየበዛ ነው ወይ አለው። ሲመልስለት ምን አለው? አዎ በረከት በዝቶልናል፣ ግን የተባረከ መቀነስ በዝቶልናል። ወገኖቼ እግዚአብሔር በማብዛት ብቻ አይደለም የሚባርከው፣ በመቀነስም ነው። በመቀነስም ነው። እንዴት ደስ ይላል! ፈተና አያልቅም። እውድማው ላይ ገለባው ይለያል። እንደገና እሰፌር ላይ ደግሞ ምኑ ይለያል? እንክርዳዱ ይለያል። ከዚያ በኋላ ደግሞ ምን አለ? መፈጨት አለ፣ መጋገር አለ። ያ ሁሉ አልበቃ ብሎ ደግሞ ምን አለ? መበላት አለ። ስንዴ የምታርፈው ሆድ መቃብር ውስጥ የገባች ቀን ነው። እኛም ከፈተና የምናርፈው ይችን ዓለም የተገላገልን ቀን ነው። ፈተና አለ ወገኖቼ፣ ፈተና አለ። የጠበቁት መከራ ካልጠበቁት ደስታ ይሻላል። ስለዚህ ሕይወትን ጠብቁት። ፈተና አለ፣ መከራ አለ፣ ግን አዳኝ አለ፣ ታዳጊ አለ፣ የሚረዳ አለ፣ የሚያስተምር አለ፣ የሚያሻግር አለ። አዎ ለአንዳንድ ወዳጆቻችሁ ፈተናችሁ መጨረሻቸው ነው። እግዚአብሔር ግን ፈተናችሁ አይመልሰውም፣ መከራችሁ አያርቀውም፣ የጉዳያችሁ ብዛት ገሸሽ እንዲላችሁ አያደርገውም። እግዚአብሔር ታማኝ ነው። ወገኖቼ እግዚአብሔር ታማኝ ነው። ሰው የተልባሽ ስፍር ነው ያልነው በፈተና አማካኝነት ነው። ፈተና እኛም ብቻ እንዳይመስላችሁ ዙሪያችንንም ይመዝነዋል፣ ይመዝነዋል። መኪና የሚመዝኑ ነገሮች አሉ አይደለም? መኪና ከመጠን በላይ ክብደት እንዳይጭን የሚመዝኑ አሉ አይደለም? አብሮ ማንም ይመዘናል፣ ሹፌሩም ይመዘናል። ወገኖቼ ፈተናው እኛንም ዙሪያችንንም የተሸከምነው አለኝ ያልነውም ነገር ይመዝነዋል። እግዚአብሔር ፈተናን ማጣሪያ አድርጎታል። እግዚአብሔር ይመስገን፣ ማጣሪያ አድርጎታል። አዎ ወገኖቼ፣ ጠላት ሊቀብራችሁ ያመጣውን ፈተና እግዚአብሔር ግን ለልዕልና ያውለዋል። ሰውየው በጣም የምታገለግለው አንዲት አህያ ነበረች። ገበያ ውሎ ጭነት ጭኖባት ገበያ ውሎ ሸጦ ሲመለስ ድንገት ጉድጓድ ውስጥ ገባች። ቢላት ቢሰራት ቢላት ቢሰራት ማውጣት አልቻለም። እንኳን ሸለቆ ውስጥ ገብታ አህያ ጭቃ ውስጥ ገብታ እንኳን በጣም ከባድ ነው ወገኖቼ፣ በጣም ከባድ ነው። በጣም ከባድ ነው። ሞከረ አልቻለም፣ ሞከረ አልቻለም። ይችን ባለውለታ አህያዬን እንዴት ጥያት እሄዳለሁኝ? ቢያንስ ልቅበራት ብሎ አፈር እያነሳ ወደ ታች ሲጥል ታራግፈዋለች። አንድ ደረጃ ከፍ ትላለች። አሁንም አፈር ይጨምራል፣ ታራግፋለች። አንድ ደረጃ ከፍ ትላለች። ለመቀበሪያ የተላከው አፈር ለከፍታ ሆነላት። በመጨረሻ ሜዳውን አግኝታ ሮጠች።
ጠላት ለመቀበሪያ የሚያመጣውን ፈተና እግዚአብሔር ለከፍታ ያደርገዋል። ወገኖቼ ጠላትም ስራውን ይስራ፣ እግዚአብሔርም እየሰራ ነው። ጠላትም ይሞግት፣ እግዚአብሔርም እየሰራ ነው። ጠላትም ቆሻሻውን ይጣል፣ የሚያነጻውም እየሰራ ነው። እግዚአብሔር ይመስገን። ሁሉም የአባቱን ስራ ይስራ ተብሎ የለ። ሁለት ጎረቤቶች ናቸው፣ ነግሬያቸዋለሁ። ሁለት ጎረቤቶች ናቸው። አንደኛው ኢአማኒ ነው፣ አንደኛው አማኝ ነው። ኢአማኒው አማኙን አይወደውም። ቤቱን ግቢውን ይጠርግና ቆሻሻውን በሙሉ እያነሳ ወደ አማኙ ቤት ይወረውረዋል። አማኙ የራሱንም የጎረቤቱንም ቆሻሻ ያጸዳል። አንድ ቀን ቆሻሻ ሲጣል የአማኙ ጓደኛ አየ። ምንድነው ይሄ? ከጎረቤት የመጣ ቆሻሻ። መልሰህ ለምን አትጥልለትም? አይ የእሱ ስራ ማቆሸሽ ነው፣ የኔ ስራ ማጽዳት ነው። ሁሉም የአባቱን ስራ ይስራ። አዎ የሰይጣን ስራ ማቆሸሽ ነው፣ የእግዚአብሔር ስራ ደግሞ ማጽዳት ነው። የሰይጣን ስራ ስም ማጥፋት ነው። የአባታችን ስራ ደግሞ ስሙን መስጠት ነው። እግዚአብሔር ይመስገን። አዎ ወገኖቼ ፈተናን እግዚአብሔር ለጥቅም ያደርገዋል። እንግዲህ ባሉን ትምህርቶች ውስጥ ምንድን ነው የምናየው? 7 ጥያቄዎችን እናነሳለን። እነዚህን 7 ጥያቄዎች ነው የእግዚአብሔርን ሐሳብ የእግዚአብሔርን ምክር እንድናውቅባቸው የምናነሳው። የመጀመሪያው ፈተና ምንድን ነው? ፈተና መተርጎም አለበት። ፈተና ምንድን ነው? ይህንን በትምህርት ውስጥ ለማየት እንሞክራለን። ፈተና ምንድን ነው? ፈተና፣ መከራ ለኛ ሁለት አይነት ቋንቋ ነው አይደለ? ግን ፈተናና መከራ አንድ አይነት ነው። መከራ እሳቱ ነው። ፈተና ደግሞ ስሜቱ ነው። መከራ እስራቱ ነው። ፈተና ግን እስረኛው የሚሰማው ብሶት ነው። መከራ እቶኑ ነው። ፈተና ግን ሰውየውን ልብሰል ወይስ አልብሰል እያለ የሚያደርገው ሙግት ነው። ስለዚህ ፈተናና መከራ በአቅጣጫ ቢለያዩም ነገር ግን ምንድን ናቸው? አንድ ናቸው። አንድ ናቸው። ፈተና ግን ምንድን ነው? ይሄ ብቻ አይደለም። የሚፈትኑ እነማን ናቸው? በዚህ ዓለም ላይ ብዙ ፈታኞች አሉ። የሚፈትኑ እነማን ናቸው? ሶስተኛ ዋና ዋና ፈተናዎች ምንድን ናቸው? ምንድን ናቸው ዋና ዋና ፈተናዎች? አንዳንዶቻችን ፈተና የምንለው ነገር አለ። በእርግጥ እሱስ ፈተና ነው ወይ? በክርስትና ሕይወት፣ በዓለማዊ ሕይወት ዋና ዋና ፈተናዎች ምንድን ናቸው? ወገኖች አንዳንድ ጊዜ ከውጭ ብዙ ፈተናዎችን እንከላከላለን። የውጩን ስንከላከል ግን የውስጡ በልቶ ይጨርሰናል። ለዚህ ነው ጌታ ከውጭ ከሚመጣው ይልቅ ከውስጥ የሚወጣው እንደሚያረክስ የተናገረው። ምንድናቸው ዋና ዋና ፈተናዎች ምንድናቸው ወገኖች? ምንድናቸው? አራተኛ ከፈተና እንዴት እንድናለን? እንዴት እንድናለን? ከፈተና መውጫው መንገድ ምንድን ነው? የመጀመሪያው ወደ ፈተና እንዳንገባ፣ ሁለተኛ ከገባን እንዴት እንድንወጣ በምን እናውቃለን? መልስ ማግኘት አለበት። እናንተም መጽሐፍ ቅዱሳችሁን ማገላበጥ አለባችሁ። አምስተኛ ፈተና የሚያስገኝልን ጥቅም አለ ወይ? ፈተና የሚያስገኝልን ጥቅም አለ ወይ? እንደው አንድ አጭር ቃል ብነግራችሁ በትምህርት ዓለም ላይ ያለፋችሁትን ፈተና ትረሱታላችሁ፣ የወደቃችሁበትን ግን አትረሱትም። ስለዚህ እግዚአብሔር አንደኛ እንዳንወድቅ ይፈልጋል፣ ሁለተኛ ደግሞ በውድቀታችንም እንድንማር ይፈልጋል። የሰው ክብር ያለው ባለመውደቅ ውስጥ ብቻ አይደለም፣ ወድቆ በመነሳት ውስጥም ነው። ወድቀን ከተነሳን ሰው መሆናችንን አስመሰከርን። ፈተና የሚያስገኝልን ጥቅም አለ ወይ? ስድስተኛ ከፈተና በኋላ ምን እናገኛለን? ምን እናገኛለን? ወገኖቼ ከተሰራ ሰው ጋር፣ በፈተና ከተበጀ ሰው ጋር ውላችሁ ስትመጡ ከረጢታችሁ ሞልቶ ነው የምትመጡት። በምክር በልጽጋችሁ ነው የምትመጡት። ለሕይወት ዘመን የሚተርፍ ነገር ይዛችሁ ነው የምትመጡት። ኦ እንዴት ደስ ይላል ወገኖቼ፣ እንዴት ደስ ይላል። ከፈተና በኋላ ምንድን ነው የምናገኘው? ሰባተኛ፣ በምን አይነት ፈተና ውስጥ እያለፍን ነው? በምን አይነት ፈተና ውስጥ እያለፍን ነው? ብዙ ፈተናዎች አሉ በዛሬ ዘመን ወገኖቼ፣ ብዙ ፈተናዎች አሉ። በምን አይነት ፈተናዎች ውስጥ እያለፍን ይሆን? አይናችን ራሱ ፈተና ሆኗል። የአይን ፈተና ያለበት ሰው አለ። የጆሮ ፈተና ያለበት ሰው አለ። ወገኖቼ እንደው ምን ተባለ የሚል ወሬ ካላገኘ ሆዱ የማይጠግብ። እኛ እንጀራ ስለለመድ ነው። ፓስታ ብንበላ እኮ እላዩ ላይ ጣል ካላደረግንበት የበላን አይመስለንም። ወሬ ጣል ካልተደረገ የበላም አይመስለው ብዙ ሰው አለ። የፈተና መግቢያዎቹ ምንድን ናቸው? ምንድን ናቸው? ይልቁንም ወገኖች እግዚአብሔር ከሰራው የሰውነት ክፍሎቻችን ሁሉም መዝጊያ ያላቸው፣ ጆሮ መዝጊያ የለው። በጣም ጥንቃቄ ይፈልጋል። ለዚህ ነው ጌታ ምን እንድታዩ ሳይሆን ምን እንድትሰሙ ተጠበቁ፣ ተጠበቁ። የሰማነው አይደለም እንቅልፍ የሚነሳን፣ የሰማነው አይደለም የሚያጋድለን። ወገኖቼ በብዙ ወህኒ ቤቶች ብዙ እስረኞችን ጠይቄያለሁ። ይልቁንም በርስት የሚጋደሉ አካባቢዎች ያሉ በምን ምክንያት አባትህን ገደልክ? በምን ምክንያት እናትህን? እናትና ልጅ ይጋደላሉ። ይገርማችኋል። መሬቱ አያልቅ ስንቱን ጨረሰው። ያ መሬት እኮ ነው ያለው ዓለም ሳይፈጠር ያለው ስንቱ አለቀበት። ያሳዝናል። አይ አባቴ መጠጥ ቤት ሆኖ ርስቱን በሙሉ ለወንድሜ እሰጣለሁ ብሏል ብለው ሰዎች ነገሩኝ። ስለዚህ ገደልኩት። ባልተጨበጠ ወሬ የተጨበጠ ወንጀል። ምን እንድትሰሙ ተጠበቁ ወገኖቼ። እንዲህ የሚያረጋጋን የምንሰማው ነገር ነው። ሽብር ብንሰማስ አንረጋጋም ወገኖቼ። ወሬ ቤትን ያፈርሳል፣ መልካም ዜና ቤትን ያንጻል። እንዴት ብዬ ልንገራችሁ? ሰማይ ያለ ምሰሶ የቆመው ምድር ያለ መሰረት የጸናችሁ በቃል ነው። ቃል ቀላል ነገር እንዳይመስላችሁ፣ ከባድ ነገር ነው። እግዚአብሔር ዓለምን የፈጠረው ዓለምን የሚያሳልፈው በቃል ነው። ቃል በመንፈሳዊ ዓለም ውስጥ ትልቅ ዋጋ አለው። ምን እንድትሰሙ እግዚአብሔር ያግዘን። ከበደ ሚካኤል ምን አሉ? ስንዴ ከመሬት ወድቃ ካልበሰበሰች ፍሬ አታፈራም። ብረትም በእሳት እየተጠበሰ በመዶሻ ካልተቀጠቀጠ ጥሩ መሳሪያ አይወጣውም። የሰው ልጅም እንደዚሁ መከራ ካልቀጠቀጠው ብልህ አይሆንም። ስለዚህ እግዚአብሔር በመከራ መዶሻ ምን ያደርገናል? ብልህ ያደርገናል። ጎበዝ ሰራተኛ ያደርገናል። ወገኖቼ የአንዳንዶቻችን ወይም የአብዛኛዎቻችን የተወሰኑ ጠባዮቻችን በመከራ ስለት ነው የሚገረዙት። በመከራ መዶሻ ነው የሚቀረፉት። ስለ ጌታችን ስለ ኢየሱስ ክርስቶስ የተነገረውን የማዕዘኑ ራስ ድንጋይ የተፈተነ ነው የሚለው። የተፈተነ የማዕዘን ራስ ድንጋይ በጽዮን አኖራለሁ። የማዕዘን ራስ ድንጋይ ከሁለት አቅጣጫ የሚመጡ ግድግዳዎችን የሚይዝ ጠንካራ ድንጋይ ነው። ይሄ ድንጋይ ግን ይፈተናል። በምን? አናጢ ይመጣና መዶሻውን ይዞ ጫፍ ጫፉን መታ መታ ያደርገዋል። ፍርክስክስ የሚል ከሆነ ከሁለት አቅጣጫ የሚመጣን ግድግዳ መሸከም አይችልም። የተፈተነ ከሁለት አቅጣጫ የሚመጡትን የተለያየ አስተሳሰብ ያላቸውን ሰዎች፣ የተለያየ አመለካከት ያላቸውን ሰዎች በጌታ ደቀ መዛሙርት ውስጥ ቀናተኛውን ናትናኤልንና ቀራጩን ማቴዎስን በአንድ ቤት የሚያሳድር ጥበብ ያለው በመፈተን ውስጥ ነው። ጥበበኛ ሰው ሁሉን እንዳመሉ ይይዛል። የተፈተነ ሰው ሁሉን እንዳመሉ ይይዛል። እግዚአብሔር ጥበብን በፈተና ውስጥ ይሰጠናል።
ይሰጠናል። ወገኖቼ የሚደንቅ ነው። እግዚአብሔር በፈተና ውስጥ በአንድ ፈተና የእድሜ ልክ ትምህርት ነው የሚሰጠን። በአንድ ፈተና የእድሜ ልክ ትምህርት፣ በሚያልፍ ፈተና የማያልፍ ክብር። ይሄ እንድናስተውል መንፈስ ቅዱስ ያግዘን። ፈተና ምንድን ነው? እስቲ ፈተና ምንድን ነው? እንነጋገር ወገኖቼ። የፈተናን ትርጉም በከፊል እስቲ ለማየት እንሞክር። ፈተና ብዙ ስያሜዎች አሉት። የመጀመሪያው ፈተና መለማመጃ ነው። ተማሪው መጽሐፉን ያነባል፣ አስተማሪው የለም፣ አብሮት የሚያጠናው የለም፣ የክፍል ተማሪው የለም። ግን በሚያነባት ነገር የመለማመጃ ፈተና ትመጣለች። በሚያነባት ነገር በክርስትና ሕይወታችንም ገና መጽሐፍ ቅዱስን መግለጽ ስንጀምር፣ ገና መጸለይ ስንጀምር የመለማመጃ ፈተናዎች ይመጣሉ። ምንድን ነው? ሁሉም እኮ ክርስቲያን ነው፣ ያንቺ ተለየ የሚሉ መለማመጃዎች ይመጣሉ። ምንድን ነው? አባቶቻችን ወይም ደግሞ እናቶቻችን ስላነበቡ አይደለም ሃይማኖተኞች የሆኑት። የመለማመጃ ፈተናዎች ይመጣሉ። ፈተና ምንድን ነው? መለማመጃ ነው። ታዲያ ሰውየው ምን ይላል? አሃ ለካ ይሄም አለ። ከዚህ በፊት የማናውቀውን ነገር የምናውቀው በፈተና ነው። በፈተና ነው። የክርስትናን ልዩ ባህሪ የምናውቀው በፈተና ነው። ክርስትና ማለት ሆታ፣ ደስታ፣ በዓል ብቻ እንዳይመስላችሁ፣ ፈተናም አለው። ፈተናም አለው። ስለዚህ ከዚህ በፊት የማናውቀውን የምናውቀው በፈተና አማካኝነት ነው። ፈተና ማለት ሙከራ ማለት ነው። ሙከራ ማለት ነው። ይሄ ብቻ አይደለም። አሁንም ፈተና ምንድን ነው? መለማመጃ ነው። ለምኑ? ለቀጣዩ መምህሩ ቆሞ ለሚሰጠው ፈተና፣ ለወር ፈተና፣ ለሶስት ወሩ ፈተና፣ ለግማሽ ዓመት ፈተና፣ ለሙሉ ዓመት ፈተና፣ ትምህርት ቤትን ለመልቀቅ ፈተና፣ መለማመጃ። ስለዚህ ፈተና ወገኖቼ ማንበብ ከተጀመረበት ቀን ጀምሯል። ፈተና ክርስቲያን ከሆንበት ቀን ይጀምራል። ይጀምራል ወገኖቼ። ስጋዊነትን እምቢ ከማለት ይጀምራል። ዓለምን እምቢ ከማለት ይጀምራል። ሶስተኛው የፈተና ትርጉም መመዘኛ ነው። መመዘኛ ነው። ፈተና መመዘኛ ነው። አሁን መምህሩ ቆሞ የሚሰጠን ፈተና ነው። መምህሩ ቆሞ የሚሰጠን ፈተና የመጀመሪያው መመዘኛ ነው። ያወቅነውን በትክክል እንዳወቅን አንድ ማረጋገጫ ነው። ሁለተኛ ያወቅን የመሰለንን ግን ያላወቅነውን ነገር የምንረዳበት ነው። ስለዚህ መመዘኛው አለማወቅንም የሚያሳውቅ ነው። ምክንያቱም የእውቀት መነሻው አለማወቅ ማወቅ ነው። አለማወቃችንን ካወቅንበት ቅጽበት ነው እውቀታችን የሚጀምረው። ሶስተኛ ያላወቅነውን ለማወቅ ነው። ስለዚህ መምህሩ ቆሞ ሲፈትነን መመዘኛ ነው። ፈተና መመዘኛ ነው። እግዚአብሔር በሕይወት ውስጥ፣ እግዚአብሔር በክርስትና ውስጥ፣ እግዚአብሔር በአገልጋዮች ውስጥ የሚያስተምረንን ትምህርት በትክክል መያዛችንን ለማረጋገጥ ፈተና ይመጣል። ፈተና ይመጣል። አንዳንድ ጊዜ ተምሬ ሄጄ፣ ቃሉን ሰምቼ ሄጄ፣ ጸልዬ ሄጄ፣ ከቤተ ክርስቲያን መጥቼ እንዴት እንዲህ አይነት ፈተና ይገጥመኛል እንላለን። መመዘኛ ነው። መመዘኛ ነው። ወገኖች እውቀታችሁ በጨመረ ቁጥር ፈተናው እየጨመረ ነው የሚመጣው። ፈተናው እየጨመረ እንመዘናለን። ቀለን ከሆነ ከብደንም ከሆነ በፈተና እንመዘናለን። ይህ ብቻ አይደለም፣ ፈተና መሸጋገሪያ ነው። መሸጋገሪያ ነው። ወደ ቀጣይ እውቀት ለመሻገር ድልድዩ ምንድን ነው? ፈተና። ወደ ቀጣይ ክፍል ለመሸጋገር ድልድዩ ምንድን ነው? ፈተና። ከአምስተኛ ክፍል ወደ ስድስተኛ ክፍል የሚያድገው በፈተና ነው።
ይሄ ብቻ እንዳይመስላችሁ፣ ይህንን ትምህርት ቤት ሙሉ ለሙሉ ለቃችሁ አዲስ ትምህርት ቤት ለመግባት ድልድዩ ምንድን ነው? ፈተና ነው። ፈተና ከፍ ያደርጋል ወገኖቼ። ፈተና እውቀትን፣ ፈተና እምነትን፣ ፈተና ማዕረግን ከፍ ያደርጋል። እግዚአብሔር ይመስገን። የትኛውም መንፈሳዊ ማዕረግ ወገኖቼ መወጣጫው ፈተና ነው። የትኛውም 10 መንፈሳዊ ማዕረጋት አሉ ይባላል። መወጣጫቸው ምንድን ነው? ፈተና ነው። እንደውም የማዕረጋት ሁሉ መጨረሻው ምንድን ነው ያሉ መሰላችሁ? እግዚአብሔርን ማወቅ። አይገርማችሁም? ሲጀመር እኮ እግዚአብሔርን ማወቅ አለ። ስትጨርሱ ማዕረጉ እግዚአብሔርን ማወቅ ነው። ለምን? እግዚአብሔር ታውቆ ስለማይጨረስ፣ እግዚአብሔር ታውቆ ስለማይፈጸም። እንዴት ደስ ይላል! እግዚአብሔር ይመስገን። እንኳን ስለ እግዚአብሔር ስለተሸከምነው አካል ብዙ የማናውቀው ነገር አለ ወገኖቼ። ከኛ ቁጥጥር ውጭ የሆነ አካል ይዘን ነው የምንኖረው። ይኸው ልባችን ከአእምሮአችን ውጭ ነው የምትመታው። ኩላሊት የሚያጣራው ከአእምሮ ትእዛዝ ሳይቀበል ነው። እኛም ማናዘው መለኮት የሚያዘው አካል ተሸክመናል። ልብ ምን እንደሚሰራ፣ ጨጓራ ምን እንደሚሰራ አናውቅም። ስለዚህ እግዚአብሔርን ባናውቅ አይደንቅም። እግዚአብሔር ሁለት ጊዜ ያስደስታል። አንድ ስናውቀው፣ ሁለተኛ ሳናውቀው። ሁለት የሚያስደስት አምላክ እግዚአብሔር። እግዚአብሔር አወቅኩ እንዴት ግሩም ነህ እንላለን። እንደገና ደግሞ አላወቅኩም እንዴት ግሩም ነህ። በዚህ ዓለም ላይ ያወቅነው ሲያስደስት፣ ያላወቅነው ደግሞ ያናድዳል። እግዚአብሔርን ባለማወቃችሁ ግን አምልኮ ይጨምራል። የማትታወቅ አምላክ፣ የማይደረስብህ አምላክ እንዴት ብዬ ልንገራችሁ? እግዚአብሔርን በሙሉነት ካወቃችሁት እግዚአብሔር መሆኑ ይቀራል። እግዚአብሔር እግዚአብሔር የሆነው በሙሉነት በእኛ ባለመታወቁ ነው። ክብር ለሥላሴ ይሁን። ባለመታወቁ የምናመልከው አምላክ የሚታወቀው እግዚአብሔር የማይታወቀው እግዚአብሔር ነው። አምስተኛ ፈተና ማጣሪያ ነው። ማጣሪያ ነው። ከትምህርት ቤት የምንወጣበት ማጣሪያ ነው። ወገኖቼ በፈተና ውስጥ ቀጥሎ የምናገኘው ነገር ምንድን ነው? ራሳችንን ከትምህርት ቤቱ ልናጣው እንችላለን፣ ልንባረር እንችላለን። እግዚአብሔር በፈተና አማካኝነት ማጣሪያ ያደርጋል። ማጣሪያ ያደርጋል። በማጣሪያ ውስጥ እኔ ልወጣ እችላለሁ። በማጣሪያ ውስጥ እናንተ ልትወጡ ትችላላችሁ። ግን ወደ ኋላ እንመጣበታለን። የእግዚአብሔር ትምህርት ቤት የእንደገና እድል አለው። አይደንቃችሁም? የእግዚአብሔር ትምህርት ቤት የእንደገና እድል አለው። የእንደገና እድል የማይሰጡት ምድራዊ ትምህርት ቤቶች ከኋላ የሚመጣ ተማሪ ስላለ ቦታው ስለማይበቃ ነው። የእግዚአብሔር መንግስት ግን አይጠብም። እግዚአብሔር ይመስገን። እናንተ ከእግዚአብሔር መንግስት ብትወጡ የእናንተ ወንበር ለዘላለም ባዶ ሆና ትኖራለች እንጂ ሽግሽግ የለም፣ ሽግሽግ የለም። ለእናንተ የተዘጋጀ ጸጋ ለዘላለም መደርደሪያው ላይ ተቀምጦ ይቀራል እንጂ የአንዱ ጸጋ ለአንዱ አይናኝም። እግዚአብሔር ለእያንዳንዳችን ጸጋ በረከት አለው። ያንን ጸጋ በረከት ማንም አይወስደው። ምን ነው ይሄ በገባን? ከኔ ጋር ነው ያላችሁት? ነቃ በሉ። ምን ነው በገባን ወገኖቼ? እግዚአብሔር ልኮ የሚያስቀርብን፣ እግዚአብሔር ሰጥቶ የሚነሳን፣ እግዚአብሔር ነስቶ የሚሰጠን ማንም የለም፣ ማንም የለም ወገኖቼ። በእግዚአብሔር የምናምን ከሆነ ይሄ ቢገባን እኮ ዛሬ ብዙ ሰው የሱ በረከት ያለው እገሌ እጅ ላይ ይመስለዋል። በገሌ እጅ ያለው የሱ በረከት ተወስዶበት ይመስለዋል። እግዚአብሔር ለእያንዳንዳችን በረከት አለው። እሱ የላከውን ማንም አያስቀረው። እግዚአብሔር ይመስገን። ትምህርት ቤት ማጣሪያ ነው ፈተና። ይሄ ብቻ አይደለም፣ ከጓደኞቻችን የምንለይበትም ነው። አንደኛው ይወድቃል፣ አንደኛው ያልፋል። አብረው አንድ ላይ የሚቀመጡ፣ አብረው ያጠኑ የነበሩ፣ አብረው አንድ ትምህርት ቤት ያድሩ የነበሩ በፈተና ይለያያሉ። ፈተና ማጣሪያ ነው ወገኖቼ። ስንት ወዳጅ ተጣራላችሁ፣ እናንተ ግን ዛሬም ታዝናላችሁ።
ዛሬም ትከፋላችሁ። ዛሬም አይምሯችሁ ይጠይቃል። ከኔ ነው ችግሩ፣ ከገሌ ነው፣ ከዘመኑ ነው፣ ከምኑ ነው፣ ከፖለቲካው ነው እንላለን። ፈተና ማጣሪያ ነው፣ ማጣሪያ ነው። እግዚአብሔር ያጣራል፣ ያጣራል። ስለዚህ ጓደኞቻችንን ያጣራል፣ ዙሪያችንን ያጣራል። ይሄ ብቻ አይደለም ወገኖቼ፣ የተሸፋፈነውን ነገር ሁሉ የምንጥልበትም ነው። ማጣሪያ ነው። ተሸፋፍኖ እዚያ ትምህርት ቤት የገባ ይኖራል። በድጋፍ እዛ ትምህርት ቤት የገባ ሊኖር ይችላል። በምን ይጣራል? በፈተና። በፈተና ወገኖቼ። ለምን ስንል ፈተና ባህሪው አንዳንዴ በትምህርት ቤት ደረጃ ቢመጣም የሚደርሰን በግል ነው። በጉባኤ ደረጃ ቢመጣም መልሱ በግል ነው። ፈተና። ለዚህ ነው አንዱ ይወጣል፣ አንዱ ይቀራል፣ አንዱ ይነሳል፣ አንዱ ይቀመጣል። ጴጥሮስ ምን አለ ሐዋርያው? ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ደስ አይልም? ጴጥሮስ ስለ ፈተና ለምን ጻፈ? ስለተፈተነ። ስትፈተኑ ለሚፈተኑ መልእክት ታኖራላችሁ። በመከራ ስታልፉ ለመከረኞች አንድ ነገር ጥላችሁ ለማለፍ ትጨነቃላችሁ። ለምን? ፈተና ስለ ሌሎች እንድናስብ ያደርገናል። እኔ በወደቅኩበት ሌላው አይውደቅ እንድንል ያደርገናል። የውድቀት ዳርቻ አድርግልኝ የምንለው በፈተና ስናልፍ ነው። በፈተና ያላለፈ ሰው ምን ቸገረኝ ነው የሚለው። ቸገረኝ ወገኖች፣ ምን ቸገረኝ እንዴት ከባድ ነገር ነው አይደለ? ከባድ ነገር ነው። እኛ አሁን በዙፋን ተቀምጦ የሚገዛን ሰው ይመስለናል አይደለ? ምን ቸገረኝ ነው የሚገዛን። ሁሉም ምን ቸገረኝ ነው፣ ምን ቸገረኝ ነው፣ ምን አገባኝ ነው፣ ምን አገባኝ ነው። ደጁ ሲጮህ ምን አገባኝ ልጆች ገብተዋል ነው የምትለው እናት አይደለ? ምን ጨነቀኝ፣ ማንም ይጩህ፣ ምን ቸገረኝ እየገዛን ያለ ነው። ወገኖች ሀገራችን ኢትዮጵያ እንዲህ አልነበረችም። የጎረቤትን ልጅ ብቻ እንዳይመስላችሁ። ሽማግሌ ሌላ ሀገር ላይ ሄዶ የባለገ ልጅን ይቀጣል። ወላጅ ወጥቶ ሲያይ እንደማላውቀው ሰው እንዴት ልጅን ይቀጣል አይልም። እሰይ በሉ ድገሙት ነው የምትለው። ዛሬ ለመሳም እንኳ ጭርት ይነካቸዋል እየተባለ ልጆች ወገኖች እንዴ የሚሳምስ ወልደናል ወይ? ልጆቹ እኮ ከኛ በላይ የሚያውቁት ትልቅ ሰው ነው የሚመስሉት። አጠር ያለ ተመልሶ የመጣ ሁሉ ነው የሚመስሉት። ወገኖቼ ትፈሯቸዋላችሁ። ልጅ እኮ ልጅ የሚሆነው የማታፍሩት ሲሆን ነው። ልጆቹን እያፈርን እየፈራን ነው። እንደውም ትልልቁ ይሻለናል። ይታዘባሉ። ግምገማ ሁሉ አለ። የጥናት ጽሑፍ ሰርተውብናል እኮ ላያችን ላይ። አዎ ወገኖቼ አዲስ አበባ እንደዚህ አይደለም የሚባለው። ልጅ ካልተሳመ ደግሞ ወገኖች እደግ ካልተባለ እግዚአብሔር ያድለን። አይ እንዴት ዘመናዊነቱ እንዴት ቁልቁል እንደከተተን ወገኖቼ። አልተፈተንማ ወገኖች። ያልተፈተነ ሰው ነው አለማጣሪያ የሚያወራው። የተፈተነ ሰው ማጣሪያ ይገጠምለታል። ለሚናገረው በጣም ጠንቃቃ ነው ወገኖቼ። እንደ ለጭርት ነው እንደ የምንጨነቀው፣ ገና አፈር ይበላናል ወገኖቼ። አስተውሉ፣ ሞትን አንርሳ። ለፍቅር ዋጋ እንስጥ። ለፍቅር ዋጋ እንስጥ። ፍቅር በሌለበት ምቾት ይቆረቁራል። ፍቅር በሌለበት ማር ይመራል ወገኖቼ። ለፍቅር ዋጋ እንስጥ። ጴጥሮስ ስለ መከራ ነው አንደኛ ጴጥሮስ ነው የጻፈው። ስለ መከራ በፈተናው ስለተፈተነ ነዋ። መከራን ስላየ ነዋ። መከረኛ ባይሆኑ ኖሮ እነ ማንዴላ ለሕዝባቸው ይቆሙ ነበረ ወገኖቼ። ያልተገፋ ለተገፉ አይቆምም። መከራን ያላየ ሰው ለመከረኞች ድምፅ አይሆንም። አዎ እግዚአብሔር እየነካ ለሚነኩ እንድንጮህ ያደርገናል። እግዚአብሔር እያስለቀሰ የአልቃሾችን እንባ እንድንጠርግ ያደርገናል። የምትፈተኑት ለራሳችሁ እንድትበቁ አይደለም፣ ለአእላፋት እንድትተርፉ ነው። እንድትተርፉ ነው ወገኖቼ። አንድ ሰው ነው ዓለምን ያሸበረው ቢንላደን። እግዚአብሔር በአንድ ሰው ዓለምን ይምራል። በአንድ ሙሴ ነው እስራኤል ከግብፅ የወጡት። በኮሚቴ ቢሆን ኖሮ እስከ ዛሬ አይወጡም ነበረ። ኮሚቴው ሲሰበሰብ በባህር በኩል ነው እንሂድ ያላችሁት? አዎ እሺ። የባህር ፎቢያ ያለባቸው አሉ፣ እነሱ ምን ልናደርግ ነው?
ይሄን ያህል ጀልባ ብናዘጋጅስ፣ ይሄኛ ጀልባው ቢበላሽ ደግሞ እንደገና የሚጠግኑ ሰዎች ማሰልጠን እስከ ዛሬ ይወጡ ነበር በኮሚቴ ቢሆን። ወገኖቼ እግዚአብሔር የሚያውቀው አንድ መሪ ነው። እሱ ወይ ይገልሃል ወይ ያድንሃል። እግዚአብሔር በአንድ ነው የሚሰራው። በኮሚቴ አይሰራም። እግዚአብሔር አይሰራም። እግዚአብሔር አንድ የቆረጠ፣ ዛሬ ለምድራችን የሚያስፈልገው አንድ የቆረጠ ሰው ነው። አንድ የጨከነ ሰው ነው። እግዚአብሔር አለኝ የሚል በትር ይዞ የሚወጣ ፈርዖንና ሰራዊቱን ግን የሚያንበረክክ አንድ የቆረጠ መሳሪያ አይደለም የሚያስፈልገው፣ አቅሙ አይደለም የሚያስፈልገው። የዓለም ትልቅ ረሃቡ ልብ ነው። መንፈሳዊ ልብ፣ የቆረጠ ልብ፣ እኔነትን የጣለ ልብ። እግዚአብሔር ይመስገን። እንዲህ ወገኖች ክፍት የስራ ቦታ እኮ አለ። አገልግሉኝ ስትሉ ነው ከባዱ። ላገልግላችሁ እኮ ክፍት የስራ ቦታ ነው። መስዋዕት ልሁን ክፍት የስራ ቦታ ነው። እግዚአብሔር በዚያ ውስጥ ነው የሚሰራው። ከሚገለገሉ ይልቅ እግዚአብሔር በሚያገለግሉ፣ መስዋዕት ከሚከፈልላቸው መስዋዕት ከሚከፍሉ ጋር እግዚአብሔር አለ። እግዚአብሔር ይመስገን። ነው አንድ ቃል ልጨምርላችሁ ከሰዓታችን አንጻር፣ ወርቅ እሳትን ቢጠላስ እስቲ መልሱልኝ፣ ምን ሆኖ ይቀራል? አፈር ሆኖ ይቀራል። አፈር ሆኖ ይቀራል። የባልና የሚስት ማጫ መሆኑ ይቀራል። እዚህ ላይ ቁጭ ብሎ ማጌጥ ይቀራል። አንገት ላይ ማረፍ ይቀራል። ወገኖቼ እዚህ ላይ መሆኑ ይቀራል። እሳትን ቢጠላ ፈተናን ከጠላችሁ ወገኖቼ የክርስትናችሁን ክብረት ታጣላችሁ። በፈተና ውስጥ ግን እግዚአብሔር የላቃችሁ ያደርጋችኋል። እግዚአብሔር ይመስገን። ማርና ቂቤ ተከራከሩ። ማርና ቂቤ ታላቅ ሙግት ፈጠሩ። ማር ተናገረች፣ የምጣፍጠው እኔ ነኝ፣ አናት ላይ ግን የምትቀመጭ አንቺ ነሽ። ለምንድን ነው? ምክንያቱም ተናገር ያለቻት። ቂቤ ግን ምን አለች? እኔም አላውቀውም የኔ እህት፣ ንጠው ንጠው ነው አናት ላይ ያደረሱኝ፣ ገፍተው ገፍተው ነው አናት ላይ ያወጡኝ አለች። ቅቤ የሚወጣው ምን ሆኖ ነው? ተገፍቶ ተገፍቶ ነው። ስትገፉ ስትገፉ መጨረሻ ላይ አናት ላይ ትወጣላችሁ። የገፊ ሰረገላ የሚያደርሰው አናት ላይ ነው። እግዚአብሔር ይመስገን። 6 ኪሎ ብትወጡ የታክሲ ረዳቱ ኢየሱስ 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 ነው የሚለው። ከተሳፈራችሁ የሚያደርሳችሁ እዚያ መልካሙ ቦታ ነው። ተቃዋሚው፣ ጠበኛው፣ ተንኮለኛው፣ ጉድጓድ ማሹ፣ ከሳሹ ሁሉ የሚያደርሰው ክርስቶስ ጋር ነው። የዮሐንስ ወንጌል ምዕራፍ 8 ተከሳሽ ያቺ ሴት ከሰው ከሰው ማን ጋር ደረሷት? መሐሪው ጋር፣ ይቅር ባዩ ጋር። እስከ ዛሬ ድረስ ኃጢአቷ ሳይሆን ስርየቷ ይወራለታል። ጌታ ጋር ከደረሳችሁ ኃጢአታችሁ አይወራም፣ ስርየታችሁ ነው የሚወራው። ወገኖቼ ያንን ወንበዴ አስቡት፣ ያንን ወንበዴ አስቡት። በጌታ ቀኝ የተሰቀለው ከጌታ ጋር አንድ ሰዓትም ዋጋ እንዳለው ምስክር ነው። አንድ ሰዓትም ወገኖቼ ይሁዳ በአንድ ቀን ነው ሐዋርያዊ ጥሪውን ያጣው። በአንድ ሰዓት ነው ወንበዴው ጻድቅ የሆነው። ከጌታ ጋር አንድ ሰዓት ዋጋ አለው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንቀጥለዋለን። እግዚአብሔር ይባርካችሁ። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን ስለሰጠህን ጊዜ ስለ በጎ በረከት ሁሉ ክብር ምስጋና ላንተ ይሁን። አቤቱ ሆይ በፈተና ውስጥ ያለውን የክርስትና የሕይወትን ምስጢር እንድናስተውል እባክህ እርዳን። አምላክ ሆይ እንደ ቸርነት ነገርን ሁሉ ለበጎ በሚለውጠው ኃይል አቤቱ እንድታስተምረን፣ እንድታቆመን፣ እንድታጽናናን እንለምንሃለን። ስለ ሁሉም ስምህ ብሩክ ቅዱስ ይሁን። በፈተና ያልጸናንን በፈተና አጽናን። በፍርሃት ያለነውን ልባችንን አጠንክርልን። መውጫው ለጠፋን መንገዱን አሳየን። እግዚአብሔር በፈተና የሚጸና የተባረከ ነው ተብሎ ተጽፏል። ጸንተን መባረክ ይሁንልን። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።